ሰላም ጤና ይስጥልኝ ውድና የተከበራችሁ የኢንፎ ተች አምሃሪክ ቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና። እኔ በጣም ደህና ነኝ። በባለፈው ትምህርታችን በክፍል 2 ይዘን የቀረብነው አንድ የሞባይል ሶፍትዌር ችግር የሚያሳየው ምልክቶችን በሰፊው አይተናል። ለዛሬ ደግሞ ያዘጋጀሁላችሁ ለአንድ የሞባይል ሶፍትዌር ጠጋኝ ባለሙያ የሚያስፈልገው ነገራቶች እሱን ነው በሰፊው የምንወያይበት የሚሆነው። ለኢንፎ ተች አምሃሪክ ቲዩብ አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በየሰዓቱ የሚለቀቅ ትምህርቶች የሚደርሷችሁ ይሆናል። ይህም ፕሮግራም አዘጋጅቼ የማቀርብላችሁ እኔ መሐመድ ኢብራሂም ነኝ። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። አንድ የሞባይል ሶፍትዌር ጥገና ለመጀመር ያሰበ ሰው ምን ምን ያስፈልገዋል በሚለው ዙሪያ ነው የምንመለከተው። በመጀመሪያም አንድ የሞባይል ሶፍትዌር ጥገና የመጀመሪያ ያሰበ ሰው የመጀመሪያው መስፈርት መሆን ያለበት የራስ ተነሳሽነት ነው። ለሁሉም ነገር የራስ ተነሳሽነት ያስፈልጋል። የራስ ተነሳሽነት ማለት አንድ ነገር እሰራዋለሁ ብሎ በራስ የመወሰን ማለት ነው። ምሳሌ አንድ ነገር ቀለል አድርጎ የማሰብ፣ ምክንያቱም ብዙውን ጊዜ ከሞባይል ሶፍትዌር ስራ ወደ ኋላ የምንልበት ዋነኛው ምክንያት ምንድነው? በጣም ከባድ ነው ይሄ ነገር እኔ አልሰራውም ወይም ደግሞ በጣም ብዙ ወጪ ያስፈልገዋል የሚለው እሳቤ ነው። ነገር ግን የሞባይል ሶፍትዌር ጥገና ለመስራት በጣም ቀላል ነው። ወጪ የሚያክል በፊት እንደተነጋገርነው በጣም ቀላል ነው። ስለዚህ መጀመሪያ ከሁሉም ከሁሉም በፊት የሚያስፈልገው ነገር ምንድነው? የራስ ተነሳሽነት ብቻና ብቻ ነው። ከሁሉም በፊት ምንም ነገር ከመስራታችን በፊት ማለት ነው። ምንድነው ያልነው? የራስ ተነሳሽነት በመጀመሪያ በቁጥር አንድ ያስፈልጋል ማለት ነው። የራስ ተነሳሽነት ማለት እኔ እሰራዋለሁኝ የሚለው ነገር ያስፈልገናል ማለት ነው። በሁለተኛ ደረጃ ደግሞ የሚያስፈልገን ምንድነው? ላፕቶፕ ነው የሚያስፈልገን። ላፕቶፕ ያስፈልገናል። ያለ ላፕቶፕ ሶፍትዌር አይሰራም፣ ወይም ደግሞ ያለ ኮምፒውተር ማለት ነው። በመጀመሪያው ርዕሳችን እንደተነጋገርነው፣ ማለትም ከዚህ በፊት የሰራሁት ቪዲዮ ላይ እንደተነጋገርነው፣ ከላፕቶፕ ይልቅ ከኮምፒውተር ወይም ደግሞ ከ desktop ይልቅ ላፕቶፕ እንደሚሻል ይህንን ተነጋግረናል። ላፕቶፕ ምክንያቱም የባትሪ ቆይታ ስላለው ሶፍትዌር በምንጭንበት ሰዓት እንዳጋጣሚ እንኳን መብራት ቢሄድ ያንን ስልክ አደጋ ላያደርስብን ይችላል ማለት ነው። ሶፍትዌሩን እንዳለ ይጨርስልናል ማለት ነው። ነገር ግን desktop የሚባለው ነገር ደግሞ ምንድነው? Desktop online ስለሆነ፣ ኦንላይን ማለት የኢንተርኔት ኦንላይን ሳይሆን በቻርጀር ሰክተን ስንነቅለው እልም የሚል ነገር ስለሆነ መብራት ሲሄድ ሶፍትዌር እየጫነ እንዳለ ስልኩ ስለሚቋረጥ የዛን ሰዓት ምንድነው ስልኩ ላይ አደጋ ይፈጥራል። አደጋ ከፈጠረ ደግሞ ስልኩ መልሶ ላይሰራ ይችላል፣ ወይም ደግሞ CPU ላይ ችግር ሊፈጥር ይችላል፣ ወይም ደግሞ software IC ው በጣም እንትን ሊጎዳ ስለሚችል ስልኩ ላይ አደጋ ይፈጥራል። ስለዚህ ምንድነው የተሻለ የሚሆነው ላፕቶፕ ነው። ላፕቶፕ ብንጠቀም የተሻለ ነው የሚሆነው ነው የምላችሁ። ላፕቶፕ ምንድነው? Core i3፣ Core i5 እንደው ደግሞ Core i7 RAM፣ ይሄ ነገር ምንም ብዙም ሶፍትዌር ስራ ላይ ብዙም እንደዚህ ትልቅ ተጽዕኖ አይኖረውም። እንደተሻለ እኔ የምመክረው Core i5 ቢሆን RAM ኡ ደግሞ ከ6 GB በላይ ቢሆን የተሻለ ይሆናል ማለት ነው። በተለይ RAM ላይ በጣም እንትን ማለት መጠኑ ከፍ ቢል ይሄ ቆንጆ ነው የሚባለው። ምክንያቱም ላፕቶፓችን ሶፍትዌር የሞባይል ሶፍትዌር በምንሰራበት ሰዓት፣ አሁን የሞባይል ሶፍትዌር እንሰራለን ሲባል እኮ የአንዱን ስልክ ሶፍትዌር እኛ formed እያደረግን አይደለም። ነገር ግን ሶፍትዌር ስንጭን ወይም ኮምፒውተር የምንጠቀምበት እንደ አንዳንድ ነገር ነው የምንጠቀምበት እንጂ እኛ ሶፍትዌሩን ራሱን እየሰራ ነው አይደለም። ሶፍትዌር ስንሰራ ስንል ማለት ነው። ስራ የምንለው ነገር የገቢ ምንጭ በሚለው እሳቤ ነው የምትረዱት ማለት ነው። ሶፍትዌር ስንሰራ ስላችሁ አንድ የሞባይል ሶፍትዌር እኛ formed እያደረግን ወይም ደግሞ እያዘጋጀን አይደለም። ሶፍትዌር ስራ ስንል ወደ ገቢው ወይም ደግሞ ወደ ቢዝነሱ ነው የምትረዱኝ የሚሆነው ማለት ነው። ስለዚህ በሁለተኛ ደረጃ ላፕቶፕ ያስፈልጋል። ላፕቶፕ ከሌለን የሞባይል ሶፍትዌር ጥገና መስራት አንችልም ማለት ነው። በቃ በፍጹም መስራት አንችልም። ስለዚህ በሁለተኛ ደረጃ ከራስ ተነሳሽነት ቀጥሎ የምናገኘው ነገር ምንድነው? ላፕቶፕ ነው። ላፕቶፕ ነው። እየተረዳችሁ እንደሆነ ተስፋ አደርጋለሁኝ። በሶስተኛ ደረጃ ደግሞ ምንድነው? በሶስተኛ ደረጃ የሚያስፈልገን ትክክለኛ የሆነ flash file፣ ትክክለኛ የሆነ flash file፣ ትክክለኛ የሆነ flash file ያስፈልገናል። እንደዚሁም አንድ ለሞባይል ጥገና ለመጀመር ያሰበ አንድ technician የሚያስፈልገው ነገር ትክክለኛ የሆነ flash file፣ ማለትም አንደኛ በቫይረስ ያልተበላ መሆን አለበት። ሁለተኛ ደግሞ የራሱ ትክክለኛ የሆነ የራሱ ሶፍትዌር መሆን አለበት። ብዙውን ጊዜ አሁን ኢንተርኔት ላይ ገብታችሁ የአንድ ስልክ ሶፍትዌር ስትፈልጉ የሚመጣላችሁ flash file ስሙ ያን ምሳሌ A16 ይሆናል። እናንተ በኢንተርኔት የምትፈልጉት search ስታደርጉ A16 flash file ይመጣላችኋል። ነገር ግን download አድርጋችሁ ስትጭኑት ምንድነው የሚያደርገው? ስልኩን ጸጥ ሊያደርገው ይችላል። ሌላው ደግሞ ስልኩን ነጭ ሊያደርገው ይችላል። የራሱ ያልሆነ ሶፍትዌር የሚለቁ website ኦች ስላሉ ያንን ተጠንቅቆ ትክክለኛ ከሆኑ website ኦች ከሚለቁ የሚታወቁ አሉ። Flash file፣ ትክክለኛ flash file የሚለቁ website ኦች አሉ። ከነሱ አውርዶ መጠቀም ነው ማለት ነው። እና በሶስተኛ ደረጃ የሚያስፈልገን ምንድነው? ትክክለኛ የሆነ flash file። Flash file ማለት ምን ማለት ነው? Flash file ማለት የአንድ የሞባይል የውስጡ ፕሮግራሙ ማለት ነው። ወይም ደግሞ ሶፍትዌሩ ብለን የምናስበው፣ ሶፍትዌሩ ይሆናል ብለን የምናስበው ያ ትክክለኛ የሆነ flash file በመባል ይታወቃል። ትክክለኛ flash file ሌላው ደግሞ ምንድን ነው? በ zip file የታሰረ ነው። በ zip file ወይም ደግሞ በቫይረስ እንዳይበላ በ zip file የታሰረ ነው። እሱን ማዘጋጀት ይጠበቅብናል። Flash file የት ነው የሚቀመጠው? ላፕቶፕ ላይ ነው የሚቀመጠው ወይም ደግሞ hard disk ላይ ማስቀመጥ ይቻላል። ሌላው ደግሞ ይህን ትክክለኛ የሆነ flash file ኡን desktop ላይ አስቀምጦ ወይም ደግሞ ላፕቶፕ ላይ አስቀምጦ ከዛ በኋላ ነው ስራ መጀመር ያለብን። መጀመሪያ ግን ስራ ከመጀመር በፊት ምንድነው ትክክለኛ የሆነ flash file የሁሉም ስልክ የህዋዊም፣ የቴክኖም፣ የሳምሰንግም የተለያዩ ስልኮች flash file፣ የተለያዩ የምንሰራቸውን ስልኮች ወይም ደግሞ ብዙ ሰው የሚጠቀምባቸውን ስልኮች flash file መጀመሪያ አስቀድመን ያን ትክክለኛ የሆነ ሶፍትዌር ኮምፒውተራችን ላይ አውርደን ማስቀመጥ ይጠበቅብናል ማለት ነው። ይህ ነው በሶስተኛ ደረጃ የሚያስፈልገን፣ ትክክለኛ የሆነ flash file ያስፈልገናል። ያለ flash file ዝም ብለን ጥገና እንሰራለን ብንል ይሄ የማያዋጣ ይሆናል ማለት ነው። ምክንያቱም አንድ ስልክ ሶፍትዌር ጠይቆ መጣ። ሶፍትዌር ጠይቆ ከመጣ በኋላ ደግሞ ምሳሌ Y336 ወይም ደግሞ Y3 አንድ ተጠቃሚ መጣ። የዚህ ስልክ ሶፍትዌር አለ ወይ ወይም ደግሞ እንደዚህ የሶፍትዌር ችግር ጠየቀ። የዛ ሰዓት ያ flash file ከሌለን እንደገና እናውርድ፣ ምን እንበል ምን እንበል ስንል ያ ሰው ወይም ደግሞ ያ እኛ ጋር ለመጠቀም የመጣ አካል እኛ ላይጠብቀን ይችላል ማለት ነው። ይሄ ወደ 1 GB ወደ 2 GB የሚሆን flash file እስከሚወርድ ድረስ ላይጠብቀን ይችላል። ስለዚህ በሶስተኛ ደረጃ ትክክለኛ የሆነ flash file አስቀድመን ማዘጋጀት ይጠበቅብናል ማለት ነው። ስለዚህ አንድ ለሞባይል ሶፍትዌር ጥገና ለመጀመሪያ ያሰበ ሰው በሶስተኛ ደረጃ የሚያስፈልገው ነገር ምንድነው? ትክክለኛ የሆነ flash file ወይም ደግሞ ሶፍትዌሩ ያስፈልጋል ማለት ነው። ሌላው በአራተኛ ደረጃ ምንድነው? በአራተኛ ደረጃ የተለያዩ የሆኑ tools ኦች፣ flash tools ኦች ማለት ነው። የተለያዩ የሆኑ flash tools የሚባሉ አሉ። የተለያዩ የሆኑ flash tools፣ tools ስላችሁ ያው በእንግሊዝኛ ነው እንትን የምንለው፣ flash tools የሚባሉ አሉ። ማለትም flash tools ማለት ሌላው ደግሞ ምንድነው? ሶፍትዌሩን የምንጭንበት ማጫወቻው ማለት ነው። ምሳሌ ሳምሰንግ ስንጭን Odin የተባለ flash tools አለ። ያን ራሱን የቻለ እንትን ያስፈልገናል። ራሱን የቻለ ትምህርት ስለሚያስፈልገው ያው ብዙም እዚህ ላይ ቢገባችሁም ባይገባችሁም ምንም አይነት ተጽዕኖ አይኖረውም። እና የተለያዩ የሆኑ flash tools ኦች ማለት አንደኛ SP Flash Tools አለ። እንደዚሁም ደግሞ Odin የሚባል አለ። የተለያዩ flash tools ኦች አሉ። እነዚህ flash tools ኦች ምንድነው? አንድን ስልክ flash ለማድረግ ወይም ደግሞ አንድን ስልክ ሶፍትዌር ለመጫን የሚጠቅሙን tools ኦች ናቸው ማለት ነው። እነዚህንም አስቀድመን ማዘጋጀት ይጠበቅብናል። አሁን እዚህ ጋር የተያያዘው ርዕስ ምንድነው? MTK፣ SPD እና እንደዚሁ Qualcomm የተባሉ process ኦች አሉ እና የእነዚህም የተለያዩ flash tools ኦች አላቸው። ምሳሌ የሳምሰንግ የራሱ flash tools አለው። የ MTK ማለትም የቴክኖ፣ የህዋዊ እነዚህ ነገራቶች እነዚህም የራሳቸው flash tools አላቸው። እንደዚሁም ደግሞ የተለያዩ የሆኑ የኖኪያ፣ የብላክቤሪ እነሱም የ flash tools ሶፍትዌር የምንጭንባቸው የራሳቸው የሆነ tools አላቸው። ስለዚህ እነዚህን tools ኦች ማዘጋጀት ይጠበቅብናል። እነሱ እንዴት አድርገን እንደምናወርድ ሌላ ቪዲዮ የሚሰራለት ይሆናል። እነሱ ምን ምንድን ናቸው እያልን ደግሞ በሰፊ የምናይበት የራሱ ቪዲዮ ይኖረዋል። ነገር ግን በአራተኛ ደረጃ አንድ ለሞባይል ጥገና፣ ለሞባይል ሶፍትዌር ጥገና ለመጀመሪያ ያሰበ ሰው የተለያዩ የሆኑ flash tools ኦች ያስፈልጉታል ማለት ነው። MTK፣ SPD፣ Qualcomm የሚባለው ነገር እሱ ራሱን የቻለ ርዕስ ስለሚኖረው እሱ ላይ ብዙም ጊዜያችንን አናጠፋም ማለት ነው። በአምስተኛ ደረጃ የሚያስፈልገን ነገር ምንድን ነው? በአምስተኛ ደረጃ box።
Box ሲባል ቡጢ አይደለም እዚህ ጋር የተፈለገው ማለት ነው። Box የሚባለው ነገር ምንድን ነው? ምሳሌ የተለያዩ የሆኑ box ኦች አሉ የሚሸጡ። ሲግማ የሚባል አለ፣ ሚራክል የሚባል አለ፣ GSM አላዲን የሚባል አለ፣ Z3X የሚባል አለ። ምሳሌ GSM አላዲን የሚባለው box ምንድን ነው? እንደዚህ box የተባለበት ሳጥን መሳይ ነገር ነው። እንደዚህ አይነት ሳጥን መሳይ ነገር ነው። ሌላው ደግሞ እንደዚህ በ flash መልክ የሚመጡ አሉ። Flash ማለት የምንጠቀምበት ወይም 32 GB፣ 16 GB እነዚህን የመሰሉ ቅርጾች ማለት ነው። በ flash አይነት መልክ የሚመጣ box ኦች አሉ። ስለዚህ እነዚህ ያስፈልጉናል። እነዚህ ያስፈልጉናል። ነገር ግን ያስፈልጉናል ስንል ዋጋቸው በእኛ ሀገር context በጣም ውድ ነው። ምሳሌ ሲግማ የሚባል ምሳሌ አሁን በቅርብ ሰዓት መጥቷል። ሲግማ የሚባለው box ለመግዛት አስራ ምናምን ሺህ ብር እናወጣለን ማለት ነው። በትንሹ አስራ ምናምን ሺህ ብር እናወጣለን። GSM አላዲን እንግዛ ብንል እንደዚሁ በሺዎች ቤት ነው። ነገር ግን እድሜ ለቴክኖሎጂ ይህን ነገር ምንድን ነው የምናደርገው? ከኢንተርኔት እናወርዳለን። Cracked የሆኑ የተዘጋጁ box ኦች አሉ። Cracked የሆኑ box ኦች ማለት ነው። እነሱን አውርደን እንጠቀማለን። ሌላው ምንድነው ደግሞ Miracle Thunder ም አለ። ይህም box ነው። Miracle Thunder box የተባለበት ትንሽ ሳጥን መሳይ ነገር ነው። ሳጥን መሳይ ነገር ነው። ያን ሳጥን መሳይ ነገር ኮምፒውተራችን ጋር እናገናኛለን። ከኮምፒውተራችን ታገናኘን በኋላ ደግሞ ከዛ ከ box ወደ የፈለግነው አካል የምንጠቀምበት ሂደት ነው box የተባለው ማለት ነው። ስለዚህ ይህን ነገራቶች ምንድነው በ cracked ተደርገው በኢንተርኔት ተለቀውልናል። ምሳሌ ሚራክል በኢንተርኔት አለ። ማንኛውም box ኦች በገበያ ላይ እኛ ለመግዛት ከበድ የሚሉብን ከኢንተርኔት አውርደን መጠቀም እንችላለን። ነገር ግን እንደዛ እንደ ትክክለኛው box ላያስጠቅሙን ይችላሉ። ዋናውን ግን ያስጠቅሙናል። ዋና ዋናውን ያስጠቅሙናል። ትክክለኛውን የዛንም ሂደት ባያስጠቅሙንም ማለት ነው። ስለዚህ ወጪ መግባት አያስፈልገንም። ትክክለኛ box ኡን እንገዛለን ብለን ወጪ አያስፈልገንም። ስለዚህ cracked የሆኑ box፣ cracked የሆኑ box ኦች አሉና ማለት ነው። እና ስለዚህ በዚህ አይነት መልኩ እንጠቀማለን ማለት ነው። በአምስተኛ ደረጃ የሚያስፈልገን ነገር ምንድነው? Cracked የሆኑ box ኦች፣ cracked የሆኑ box ኦች፣ cracked የሆነ ቡጢ ማለት አይደለም ማለት ነው። ስለዚህ በአምስተኛ ደረጃ የሚያስፈልገን ነገር cracked የሆኑ box ኦች ነው ማለት ነው። ሌላው እዚህ ጋር ተያያዥ የሆነ ነገር driver። አሁን ብዙውን ጊዜ ጥያቄ የምታነሱት የዩቲዩብ ቻናል ተከታታዮች እዚህ ጋር አትኩሮት አድርጋችሁ እንድታዳምጡኝ በትህትና ጠይቃለሁ። Box እና driver ይለያያል። Crack ወይም ደግሞ cracked የሆነ box እና driver ይለያያል። Cracked የሆነ box ኮምፒውተራችን ላይ ጫን፣ ከዛ በኋላ ስልኩን ወይም ደግሞ አንድ ሶፍትዌር ለመጫን የሆነ ስልክ አሰብን፣ ያንን ስልክ ሶፍትዌር ስንጭን ኮምፒውተሩ ጋር አይገናኝልንም። እንዲገናኝልን የሚያደርግ ድልድይ driver ይባላል። ምሳሌ እንደነገርኳችሁ Qualcomm SPD MTK የሚባል አለ። የሚባል ማለት የአንዱ ስልክ CPU ማለት ነው። ወይም ደግሞ የአንድ ስልክ የራሱ አመራረት ሂደቱ MTK SPD የሚባል ነገር አለ እና አሁን የ MTK፣ የ SPD፣ የ Qualcomm driver ኮምፒውተራችን ላይ ካልተጫነ ያን ህዋዊ Y36 ስናገናኙ ድምጽ ብቻ ያሰማን እንጂ ሶፍትዌር እንጫን ብንል፣ IMEI repair እናደርግ ብንል፣ ማንኛውም ነገር እናደርግ ብንል ኮምፒውተሩ ጋር አይተዋወቅልንም። ወይም ደግሞ እንደዚሁም cracked የሆነ box ኡ ጋር ወይም Miracle Thunder እንደዚሁ እስኪ አሁን install አደረግነው ጫን ነው። ያንን ከጫን በኋላ ስልክ ጋር እናገናኝ ስንል በኬብላችን አይገናኝልንም። ምክንያቱም ለምንድን ነው የማይገናኘው? Driver ስለሌለ እሱ ካልተጫነ ሊያገናኝልን አይችልም ማለት ነው። ስለዚህ ስልኩንና ኮምፒውተሩን ወይም ደግሞ ስልኩንና ያን cracked የሆነውን box ወይም ደግሞ ስልኩንና ያንን flash file ያንን ሶፍትዌር እንዲገናኝ የሚያደርግልን የድልድይ መስመር driver ይባላል ባጭሩ ማለት ነው። ስለዚህ driver የዋና የሚጫወትልን ሂደት ነው፣ አጫዋቹ ነው፣ መስመር ነው ማለት ነው። ከኮምፒውተሩ ወደ ስልኩ እንዲተላለፍ የሚያደርግልን driver የሚያስተዋውቅልን እሱ ነው ማለት ነው። ስለዚህ driver በዚህ አይነት መልኩ እንጨርሳለን። በሰፊው በሌላ ቪዲዮ የምናየው ይሆናል። ግን በስድስተኛ ደረጃ አንድ ለሞባይል ጠጋኝ ባለሙያ የሚያስፈልገው ነገር ምንድነው? Driver ያስፈልገዋል። Driver ያስፈልገዋል። እነዚህ ሁሉ ከኢንተርኔት የሚወርዱ ናቸው። ትክክለኛ የሆነ flash file ከኢንተርኔት የሚወርድ ነው። የተለያዩ የሆኑ flash tools ኦች ከኢንተርኔት የሚወርድ ነው። Cracked የሆነ box ከኢንተርኔት የሚወርድ ነው። Driver ከኢንተርኔት የሚወርድ ነው። ሁሉም እንዴት እንደሚወርዱ የምናየው ይሆናል። ሁሉም እንዴት እንደሚጫኑ የምናየው ይሆናል። ትክክለኛ የሆነ flash file ከየት ነው የምናወርደው፣ እንዴት ነው የምናወርደው የሚለውን የምናየው ይሆናል። የተለያዩ የሆኑ flash tools እንዴት ነው የምናወርደው፣ ከየት ነው የምናወርደው፣ ምንድነው አጠቃቀሙ የምንለውን ራሱን የቻለ ቪዲዮ ይኖረዋል። አምስተኛ ደግሞ ሌላው box cracked የሆኑ box ኦች እንዴት ነው የምናወርደው፣ ምንድነው አገልግሎታቸው፣ ምንድነው ጥቅሙ የሚለውን በሰፊው የምናየው ይሆናል። ሌላው በስድስተኛ ደረጃ ደግሞ driver ምንድነው፣ እንዴት ነው የምናወርደው፣ ይህን የሚለውንም ራሱን በቻለ ሂደት የምናየው ይሆናል ማለት ነው። በሰባተኛ ደረጃ የሚያስፈልገው ነገር አንድ ለሞባይል ጠጋኝ ባለሙያ የሚያስፈልገው ነገር ምንድን ነው? FRP tools። FRP tools በእንግሊዘኛ ነው ይሄ የሚጻፈው። FRP Tools፣ FRP Tools ነው የሚባለው። ሌላው በሰባተኛ ደረጃ ማዘጋጀት አለብን አንድ ሞባይል ጠጋኝ ባለሙያ የሚያስፈልገው ነገር FRP Tools። FRP ማለት ምን ማለት ነው? FRP ማለት ምን ማለት ነው? ይህንን ከዚህ በፊት በሰራሁት ቪዲዮ ተማምረነዋል። FRP ማለት አንድ ስልክ Google account ነበረው፣ በኋላ ያንን ስልክ restore ስናደርገው ዋይፋይ ጠየቀ የምንለው ነገር ያ FRP ይባላል። የራሱን የቻለ ደግሞ FRP Tools አለ ከኢንተርኔት የሚወርድ፣ በቀላሉ ምንም ነገር ሳንለፋ አንድ ጊዜ ብቻ click በማድረግ ያንን FRP የሚያጠፋልን ወይም ደግሞ ያን ዋይፋይ የጠየቀ ስልክ የሚያጠፋልን tools አለ። እንዴት ነው የምናወርደው? ከየት ነው የምናወርደው የሚለውንም ይህንን በሰፊው የምናይ ይሆናል ማለት ነው። ስለዚህ በሰባተኛ ደረጃ አንድ የሞባይል ጠጋኝ የሶፍትዌር ጥገና ለመጀመር ያሰበ ሰው በሰባተኛ ደረጃ የሚያስፈልገው ነገር እንትን ነው ማለት ነው። ይሄ Flash Tools ነው የሚያስፈልገው። ሌላው ምንድን ነው የሚያስፈልገን? ሌላው በስምንተኛ ደረጃ የሚያስፈልገን IMEI Tools። አሁንም እዚህ ጋር በእንግሊዝኛ ነው የምንጽፈው። IMEI AMEI Tools፣ IMEI Tools። IMEI Tools ለብቻው ሊያስፈልገን ይችላል። ምክንያቱም አሁን Miracle Thunder repair የማያደርግልን ስልክ አለ፣ GSM Aladdin repair የማያደርግልን አለ። ነገር ግን ደግሞ ራሱን የቻለ የ Qualcomm IMEI Tools አለ፣ የ SPD IMEI Tools አለ፣ የ MTK IMEI Tools አለ። እነዚህ ራሱን የቻለ ለ IMEI ብቻ የሚያገለግሉ እንትኖች አሉን። ለ IMEI ብቻ የሚያገለግሉን tools ኦች አሉ። እነዚህም ያስፈልጉናል ማለት ነው። በስምንተኛ ደረጃ ያስፈልጉናል እነዚህ ለ IMEI ብቻ repair የምናደርግባቸው tools ኦች ማለት ነው። እንዴት ነው የምናወርደው፣ ከየት ነው የምናወርደው የሚለውን ነገር ራሱን የቻለ ቪዲዮ የምንሰራለት ይሆናል። ነገር ግን አንድ እናንተ መያዝ ያለባችሁ ምንድን ነው የሚያስፈልጉ ነገራቶች በሚለው ዙሪያ ይሄን ነው የምትይዙን ነገር ማለት ነው። እናንተ አንድ ማስታወሻ ወይም ደግሞ አንድ ደብተር አዘጋጅታችሁ ይህን ትምህርት በእስክሪብቶ እየጻፋችሁ ብታስቀምጡት ተጠቃሚ ትሆናላችሁ። ምክንያቱም ሁልጊዜ ቪዲዮ ማየትም አይጠበቅባችሁም። ይሄንን እኔ የማስተምረውን ነገር እናንተ ወረቀት ላይ እያሰፈራችሁ አንድ ራሱን የቻለ ደብተር ያስፈልገዋል። የሞባይል ሶፍትዌር ጥገና ለመጀመር ራሱን የቻለ ደብተር ያስፈልገዋል። ወረቀት ላይ የተጻፈ ነገር አይረሳም። ወረቀት ላይ ትጽፉታላችሁ። ከዛ በኋላ ይህን ቪዲዮ ከጨረሳችሁ በኋላ ታጥኑታላችሁ። ከዛ ተያዘ ማለት ነው። ነገር ግን ይህን ቪዲዮ ብቻ አይታችሁ ዝም ብላችሁ ቁጭ የምትሉ ከሆነ ደግሞ ያው ተጠቃሚ ላንሆን እንችላለን ማለት ነው። ብታውቁትም ግን እንደ ክለሳ ብትጠቀሙት ሀሪፍ ነው። ሌላው ደግሞ እዚህ ጋር ማሳሰቢያ የምሰጠው ምንድነው ቪዲዮ እያሳለፉ ማየት። ምሳሌ አሁን ከኋላ ብዙ ተምረናል። ነገር ግን መሀል ግማሽ ላይ ቪዲዮ ቆርጣችሁ የምታዩ ከሆነ ምንም የተፈለገውን እውቀት ላይያዝ ይችላል። ይሄ ትምህርት ደግሞ ተያያዥ ስለሆነ ይህንን ቪዲዮ አዲስ እያያችሁት ከሆነ ከኋላ ያሉትን ቪዲዮ መልሳችሁ እንድታዩ እመክራለሁኝ። ምክንያቱም ተጠቃሚ እንድትሆኑ ነው። ሌላው ምንድነው የሚያስፈልገን ነገር IMEI Tools በስምንተኛ ደረጃ እንደሚያስፈልገን አይተናል። በዘጠነኛ ደረጃ ደግሞ የሚያስፈልገን ምንድነው? ዋይፋይ፣ የግል ዋይፋይ ቢኖር የግል ዋይፋይ ቢኖር የተሻለ ነው። ባይኖርም ችግር የለውም። ካፌ ወይም ደግሞ የተለያዩ ሆቴሎች በመሄድ ማውረድ ትችላላችሁ። ነገር ግን የግል ዋይፋይ ቢኖር፣ ምሳሌ አዳዲስ ስልኮች ይመጣሉ። እናንተ ሶፍትዌሩን ያላዘጋጃችሁለት እንትን ይመጣል። ይሄ ምንድነው ስልክ ይመጣል። ያን ስልክ ለመስራት ስታስቡ ያ ስልክ ሶፍትዌሩ ላይኖራችሁ ይችላል። ቅድሚያ ሳታዘጋጁት ሊሆን ይችላል። ለምሳሌ A10s፣ አንድ A10፣ Samsung A10 ሶፍትዌሩ ላይኖራችሁ ይችላል እንበል ኮምፒውተራችሁ ላይ። ከዛ በኋላ ያ ስልክ ሶፍትዌር ጠይቆ መጣ። ያንን ሶፍትዌር ምንድነው የምታደርጉ? ኮምፒውተራችሁ ላይ ከሌላችሁ ከኢንተርኔት ነው የምታወርዱት። የተለያዩ የሆኑ box ኦችንም ስታወርዱ ከኢንተርኔት ነው የምታወርዱት። እኔስ እዛ ሆቴል ምናምን ወይም ደግሞ ካፌ አልሄድም ብላችሁ ካሰባችሁ ምንድነው የምታደርጉት? በራሳችሁ የግል ዋይፋይ ታስገባላችሁ። ያንን መጠቀም ነው ማለት። አሁን በግል ዋይፋይ ለማስገባት በጣም ቀላል ነው። አሁን ላይ፣ በፊት ላይ ነበር በጣም ውዱ። 1 ሜጋ እና 2 ሜጋ እና 1 ሜጋ ብታስገቡ ለእናንተ በጣም 400 ምናምን ብር ነው የሚሆነው በወር ማለት ነው፣ የፈለጋችሁት ያክል ተጠቅማችሁ። ስለዚህ የግል ዋይፋይ ቢኖራችሁ በጣም የተመረጠ ነው። እና እነዚህ ዘጠኝ ነገራቶች፣ 10 ብዬ ነበር ያሰብኩት፣ ይቅርታ 9 ነው ያዘጋጀሁት። መጀመሪያ ላይ 10 አዘጋጅቻለሁ ብዬ ነበረ፣ 9 ነው ያዘጋጀሁት። ዘጠኝ ነገራቶች አንድ ለሞባይል ሶፍትዌር ጠጋኝ ባለሙያ ለመጀመሪያ ያሰበ ሰው እሱም እነዚህ ዘጠኝ ነገራቶች ያስፈልጉታል ማለት ነው። ለክለሳ ያክል እስኪ ደገም እናድርገው።
አንደኛ የራስ ተነሳሽነት ያስፈልጋል ብለናል። ሁለተኛ ላፕቶፕ ያስፈልጋል። ሶስተኛ ትክክለኛ የሆነ flash file፣ አራተኛ የተለያዩ የሆኑ የ flash tools፣ አምስተኛ box ወይም ደግሞ cracked የሆኑ box ኦች፣ ስድስተኛ driver ያስፈልጋል። ሰባተኛ FRP tools ያስፈልገናል። ስምንተኛ IMEI tools ያስፈልገናል። እንደዚሁ ደግሞ በዘጠነኛ ደግሞ የግል ዋይፋይ ያስፈልገናል ማለት ነው። ለዛሬ የነበረው ቆይታችን ይህን ይመስላል። እንደገባችሁ ተስፋ አደርጋለሁኝ። ማንኛውም አስተያየትና ጥያቄ ካላችሁ comment ላይ ብታስቀምጡልኝ ይደርሰኛል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። አሁን አንድ ሁለት ጥያቄ አዘጋጅቼላችኋለሁ። ጥያቄውንም ብትመልሱ ለእናንተ የተሻለ ይሆናል። ምክንያቱም መከታተላችሁን እኔ የማውቀው comment ላይ ስታስቀምጡልኝ ነው። አንድ አካል ይሄ ሰው ይከታተላል አይከታተልም የሚለውን ነገር የማውቀው comment ላይ ስታስቀምጡ ነው ማለት ነው። ከመጀመሪያው ጀምሮ የሚከታተሉ ልጆች አሉ። ምሳሌ እንድሪስ ኤሌክትሮኒክስ የሚል፣ ዴቭ ኦንላይን የሚል የተለያዩ ልጆች አሉ። እነዚህ ልጆች አዘጋጅቼ ለራሳቸው ጥያቄ የምሰጣቸው ይሆናል። ምሳሌ እንድሪስ ብቻ መልስልኝ፣ ዴቭ ኦንላይን ብቻ መልስልኝ ብዬ ራሱ የምጠይቀው ይኖራል፣ comment ላይ የምታስቀምጡት ማለት ነው። ስለዚህ ይህን ቪዲዮ የሚከታተል አካል የሞባይል ሶፍትዌር እውቀት ለመማር ከፈለጋችሁ፣ እንደዚሁም ደግሞ በዚህ የጥገና እውቀታችሁን ለማሳደግ ከፈለጋችሁ comment ላይ ያላችሁን መልስ እንዲሁም ደግሞ ያላችሁን አስተያየት comment ላይ ብታስቀምጡልኝ የሚደርሰኝ ይሆናል ማለት ነው። ወደ ጥያቄያችን እንሂድ። የመጀመሪያው ጥያቄ FRP ማለት ምን ማለት ነው? FRP ማለት ምን ማለት ነው? አንደኛ ጥያቄ ይሄንን comment ላይ ታስቀምጣላችሁ። ሁለተኛው ጥያቄ ደግሞ አንድ የሞባይል ሶፍትዌር ጥገና ለመጀመር ያሰበ ሰው ቢያንስ ምን ምን ያስፈልገዋል? አምስት ነገራቶችን ዘርዝሩ። እነዚህን ሁለት ጥያቄዎች comment ላይ አስቀምጡልኝ። በድጋሚ ለኢንፎ ተች አማርክ ቲዩብ አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በየሰዓቱ የምለቃቸው ትምህርቶች የሚደርሷችሁ ይሆናል። ስለተከታተላችሁኝ እጅግ አድርጌ እያመሰገንኩኝ የዛሬውን ፕሮግራማችንን በዚሁ እንጨርሳለን። መልካም ጊዜ።